በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። መስሩር በድንገት መራመዱን አቆመ። በዚህ ጊዜ አጅበውት ከሚሄዱት መልአኮች አንዱ ለምን መራመድ አቆምክ ሲል ጠየቀው። መስሩር በብስጭት እንደተሞላ የት ነው የምትወስዱኝ በማለት ጠየቀ። ከፊት ለፊቱ ሲሄድ የነበረው መልአክ ለዚህ ጥያቄው ምንም አይነት መልስ አልሰጠውም። ከኋላው እየተከተለው የነበረው ግን እንደሚከተለው በማለት መልስ ሰጠው። ሰውየው ሁላችንም ትዕዛዙን አክብረን እየሄድን ነው። ከአሁን በኋላ ምንም አይነት ወለም ዘለም ማለት የለም። ገባ? ወደፊት ቀጥል። መስሩር እንደታዘዘው ወደፊት ለመጓዝ ተንቀሳቀሰ። መቅሩር በበኩሉ ከጎኑ እየሄደ ቢሆንም ጉዞው ግን ዘና ያለ ይመስላል። መቅሩር በጉዞ ላይ ፈጣሪውን በማውሳት ስራ ላይ ምላሱን አስጠምዶ ነው እየተራመደ ያለው። እንዲህ እያለ አላህን ይለምን ነበር። ጌታዬ አላህ ሆይ እባክህ እርዳኝ። መቅሩር እንደ መስሩር ሁሉ ከፊቱና ከኋላው እንደ ጥላው ያጀቡት ኃይሎች እንዳሉ የተገነዘበ ቢሆንም ብዙም የተረበሸ አይመስልም። መቅሩር ከሁለቱ አንዱን በጣም ዝቅ ባለ ድምፅ እንዲህ በማለት ጠየቀ። ምን እየተካሄደ ነው ያለው ክቡራን? ጠባቂዎቹም ሆነ ብለውና ትህትና ሳይጎላቸው ይህ የፍርዱ ቀን የመጀመሪያ ምዕራፍ ነው አሉት። ይህ አስፈሪ የሆነ ትዕይንት የመጀመሪያው ምዕራፍ ከሆነ የመጨረሻው ምን ሊሆን ነው አለ መቅሩር። መላእክቱም ለዚህ አስተያየትና ጥያቄ መልስ ሳይሰጡ ቶሎ በል ፍጠን በማለት ጉዟቸውን ቀጠሉ። ከአንዱ የሰዎች ስብስብ በኋላ ሌላ፣ ከአንዱ ብሔር በኋላ ሌላው ብሔር፣ እንዲሁም ከአንድ ህዝብ በኋላ ሌላ ህዝብ እየተተለተለ ይተማል። ምድር ከመቃብሮቻቸው እየወጡ በሚተራመሱ ሰዎች ተጨናንቃለች። ይህ የሚያሳየው ሁኔታው የአጽናፈ ዓለሙ ህልውና ማብቃቱንና የፍርዱ ቀን መቃብሩን የሚያሳይ ታላቅ ምልክት መሆኑን ነው። እየተተራመሱ ወደ አንድ አቅጣጫ ከሚነግዱት ህዝቦች ውስጥ አንድ ሰው እንዲህ በማለት ጮኸ። ተመልከቱ፣ ተመልከቱ ያንን ባህር! ብዙ አይኖች ሰውየው ወደ ጠቆመው ባህር ተወረወሩ። በሚደንቅ አኳኋን ባህሩ እየተቃጠለ ነው። ባህሩ ቤንዚን እንደሆነ ሁሉ እየተንቀለቀለ ይጦፋል። የባህሩ ውሃ እንደ እሳተ ገሞራ ነፋሪት ወይም ላቫ ወደ ሰማይ እየተምዘገዘገ ይወጣና መልሶ ይወድቃል። በመቀጠልም እየተንጫረረና እየተረጫጨ ይጨሳል። ከዚያም የእሳት አለሎ በመስራት እየተወነጨፈ ከተቀጣጠለ በኋላ አየሩን ወደ ሰማያዊነት በመቀየር ይትጎለጎላል። መስሩርና መቅሩር በዚያ ሁልቆ መሳፍርት በሌለው ህዝብ መሃል ቆመው እየሆነ ያለውን ነገር ፈዘው ያስተውላሉ። በምድረ ዓለም በነበሩበት ጊዜ የሚያውቁት ውሃ እሳትን ሲያጠፋ ነው። ዛሬ ግን ሁኔታው የተገላቢጦሽ ነው የሆነው። ውሃ እሳትን እያንቀለቀለ እንደ መብረቅ ሲያስጮኸው ተመለከቱ። ከዚያ በኋላ ሁሉም ወደሚሄድበት አቅጣጫ መንቀሳቀስ ጀመረ። ከየመቃብሮቻቸው ውስጥ እየፈነቀሉ የሚወጡት ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ሁኔታውን ሲያስተውሉት መቃብር የሚተፋውን የሰው ልጅ ቁጥር መገመት ከባድ ነው። ወንዶች፣ ሴቶች፣ ሕፃናትና አረጋውያን እንዲሁም የተለያዩ ቀለማት፣ የፊት ቅርጽ፣ ቋንቋ፣ ምኑን ቅጡ ሁሉም በክረምቱ ወቅት ከመሬት እንደሚወጣ አሸን ይርመሰመሳል። በዚህ ሁሉ ሕዝብ መሃል ያሉት መስሩርና መቅሩር በጉዟቸው ላይ ሁልጊዜም የሚራራቁት በትንሽ ጫማ ብቻ ነበር። የዚያ ሁሉ ወፈሰማይ ሕዝብ መጨረሻ እንዳይታይ ከአድማሱ ጥግ ያሉት ሰንሰለታማ ተራሮች ሰልፉን ያዘበራርቁት ጀምረዋል። አንድ ላይ እጅብ ብሎ የሚነጉደው ሕዝብ ወደ ሰንሰለታማዎቹ ተራሮች እየተጠጋ ነው። መስሩር ከጥቂት ጊዜ በፊት ባየው የባህሩ መቃጠልና የውሃው ማዕበል የእሳት ነበልባልና ጢስ መትፋት ግራ በመጋባት በሐሳብ ጭልጥ ብሎ ሄዷል።
መቅሩርን በተመለከተ አሁን በሁሉም ነገር እርግጠኛ እየሆነ መጥቷል። ሞቶ መነሳቱም ለእርሱ እውነት ነው። አዎ፣ ከሞት በኋላ ሌላ ህይወት ይቀጥላልና። ሆኖም አንድ መስሩርን የመሰለ ግለሰብ እየተካሄደ ስላለው እውነታና አጠቃላይ እየተናጋ ስላለው የአጽናፈ ዓለሙ ስርዓት እንዴት አድርጎ ሊገባው ይችላል? በዚህ ስሜት ውስጥ እያለ መስሩር ወደ መቅሩር ጠጋ አለ። ወደ እርሱ ቀረብ በማለት የደህንነት ስሜት እንዲያድርበት የፈለገ ይመስላል። ከዚያም አሁን ምን እየተካሄደ ነው ያለው? ዓላማውስ ምንድን ነው? ሲል መቅሩርን ጠየቀው። መቅሩርም ይህማ ዕለተ ትንሣኤ ወይም የቂያማ ቀን ነው አለው። መስሩር ይቅርታ በግልጽ በመጠየቅ መቅሩርን ያነጋግረው ጀመር። መስሩር ይቅርታ በግልጽ በመጠየቅ መቅሩርን ያነጋግረው ጀመር። አየህ፣ አንተ ያኔ እውነቱን ነበር የተናገርከው። እኔም ባሳለፍኩብህ የሞት ቅጣት ብያኔ እንዳልተቀየምከኝ ተስፋ አለኝ አለው። በዚህ ጊዜ መቅሩር ምንም አይነት ቃል አልተነፈሰም። ከተሰማው አነስተኛ የሆነ የክብር መንፈስ የበለጠ የሁኔታው አስገራሚነት ነበር ስሜቱን የማረከው። ይህ ሰው ምን እያለ ነው? የሞት ቅጣት ከመወሰንና ይህንንም ከማስፈጸም በላይ ምን በደል ሊያደርስበት ይችላል? መስሩር ግን የመቅሩርን ዝምታ እንደ ድብቅ የጠላትነት ስሜት ነበር የቆጠረው። ከዚያ በኋላ እየተቆናጠረ ካጠገቡ ዘወር አለ። ጥልቅ በሆነው ስሜት ውስጥ እየተገነዘበው እንደመጣው ግን ታላቅ አደጋ ወደፊት እንደሚጠብቀው ግልጽ እየሆነለት ነው። ለብዙ ጊዜያት ከሚከታተሉት ኃያላት ለማምለጥ ሞክሮ ነበር። አንዳንድ ጊዜ በድንገት ወደ ቀኝ ወደ ግራ ቢንጋደድም እንዲሁም ጥቅጥቅ ባለው የሰው አጀብ ውስጥ ገብቶ ለመጥፋት ቢሞክርም ፈጽሞ አልቻለም። በሌላ ጊዜ ደግሞ በፈጣን ሩጫ ለማምለጥ ይሞክራል። በመጨረሻ ግን ያረጋገጠው ነገር ቢኖር ማንኛውንም እንቅስቃሴውን በንቃት የሚከታተሉት ጠባቂዎች ውልፍት የማያደርጉት መሆኑን ነው። በሄደበትም ሆነ በቆመበት ቦታ ሁሉ ከኋላውና ከፊቱ እንደ ጥላው የሚከተሉት ኃይሎች ፍጹም የሚላቀቁት አይመስልም። በእርግጥ እነዚህ ኃይላት በተለየ ሁኔታ እየተከታተሉ የማይለቁት መሆኑን ያወቀው መስሩር ፍጹም ተስፋ መቁረጥና ውድቀት ይሰማው ጀምሯል። እንደዚያም ቢሆን ግን ጨርሶ ተስፋ ላለማጣት ወስኗል። ድንገት አንድ ሐሳብ ብልጭ አለለት። አዲስ የመጣለት ሐሳብም እርዳታ እንዲደርስለት የማድረግ ዘዴ ነው። ሐሳቡ ፍጹም ቂልነት የተሞላበት ቢሆንም ጭንቀት የወለደው ነበር። የሰራዊቱ ኃላፊ፣ የሌሊት ዘበኞቹ አለቃና የደህንነት ኃላፊ ከጎኑ የሚገኝለት ከሆነ አሁን የሚታየው ነገር ሁሉ መቀየሩ አይቀርም ብሎ አምኗል። በመጨረሻም በእነዚህ ኃይሎች መገኘት ሰበብ ፍጹም ሰላም የእርሱ እንደሚሆን እርግጠኛ ነው። ከዚያ በኋላ ዙሪያ ገባውን በዓይኑ እያማተረ ይፈልጋቸው ጀመር። ከብዙ ሙከራ በኋላ ነበር ፍለጋው ከንቱ መሆኑን በማመን ተስፋው የተሟጠጠው። በዚህ ሁሉ ወፈ ሰማይ ህዝብ መካከል አንድን ሰው ፈልጎ ማግኘት መርፌን በጭድ ክምር ውስጥ ፈልጎ ከማግኘት ያልተናነሰ እጅግ አድካሚ ጉዳይ ነው። ለነገሩስ ቢያገኛቸው ምን ሊረቡት? እነሱም በሌላ ጠባቂ ተወጥረው ተይዘዋል። ወዴት ሊኬድ? ምን ማምለጫ አለና? እነ መስሩር የሚገኙበት የህዝብ ክምችት እየተመመ ወደ ሰንሰለታማዎቹ ተራሮች ሲቃረብ አንድ የሚያጓጓ ትዕይንት ተከሰተ። ይኸውም ሁሉን ቻይ የሆነው አላህ የማይታይ እጅ እነዚያን ተራሮች ከነበሩበት ቦታ አንስቶ ወደ ላይ በማንሳፈፍ ያ ህዝብ የሚያልፍበት መንገድ ሰፊና ዘና ያለ እንዲሆን ማድረጉ ነው። የሰው ልጅ አይኖች ሁሉ ይህን ትንግርታዊና የሚያስፈራ ትዕይንት ለማየት ወደ ሰማይ ቀና አሉ። ተራሮች ልክ ደመናዎች ብዙም ልብ ሳይባሉ እንደሚያልፉት በሰዎቹ አናት ላይ በመንሳፈፍ አለፉ። ከዚያ በኋላም ወደ ብናኝ አቧራነት መለወጥ ጀመሩ። ይህ ሁኔታ በተከታታይ የፍንዳታና የመፈረካከስ ሂደት በመታጀብ ከቀጠለ በኋላ ተራሮች ወደ አለመኖር ተሸጋገሩ። ተራሮች ከተነሱ በኋላ ምድር አባጣ ጎርባጣ የማይገኝባት ወለል ያለች ሜዳ ሆነች። ሁኔታው ግን ቀላል አልነበረም። ይልቁንም ልብን የሚያርድና መንፈስን በፍርሃት የሚነጥ ክስተት ነው። ከዚያ በኋላ ከጫፍ እስከ ጫፍ በተንጣለለችው ምድር ላይ ከመቃብሮቻቸው ተቀስቅሰው የሚተለተሉት ስፍር ቁጥር የሌላቸው ህዝቦች ተሰራጩባት። በበረሃ ላይ የተተከለ ድንኳን ችካሎቹ በአጋጣሚ ቢነቀሉ ነፋስ የትም ወስዶ በምድረ በዳ እንደሚጥላቸው ሁሉ ተራሮችም ከመሬት ሲነሱ አቧራና ብናኝ ሆነው በመጥፋታቸው ምድር የተንጣለለች ሜዳ ሆናለች። ሰውም በመላእክት እየተነዳ ይርመሰመስባት ጀምሯል። ቀደም ብሎ እንደተገለጸው ተራሮቹ በሚያስደንቅና ይሆናል ተብሎ በማይገመት ሁኔታ ተፈርፍረውና ቦነው ድራሻቸው ጠፍቷል። ሰውም በከፍተኛ ደረጃ በፍርሃት ተውጦ ይቅበዘበዛል። ሁሉም ሰው በዚህ ታይቶ በማይታወቅ አስደንጋጭ ቀን አጀማመር በፍርሃት ቢዋጥም ገና የወደፊቱን ሁኔታ ሲያስበው ሊመጣ የሚችለውን የከፋ አደጋ በመገመት በሲቃ ይተነፍሳል። መቅሩር በዚህ ሁኔታ ውስጥ ሆኖ ጌታውን መለመኑን አልተወም። አላህ ሆይ እባክህ እዘንልኝ፣ አንተ እጅግ አዛኝ ነህና አለ። መስሩር በበኩሉ ድንጋጤው አይለዋል። በሁሉም አቅጣጫ አደጋ እያደነው መሆኑ ተሰምቶታል። ምን ይሄ ብቻ፣ ሁኔታው ከዚህ የከፋ ቢሆንም ሞት የማይገኝበትና ምቾት የሌለው መሆኑ ነው ትልቁ አሳር። መሬት እየተከፈተችና እየተሰነጠቀች በውስጧ ያሉትን ሙታን በምትተፋበት ወቅት የዱር አራዊትና እንስሳት እንዲሁም ጅኖችም ከሁሉም አቅጣጫ እየወጡ ከሰው ጋር ይተራመሱ ገቡ። የሰውን ልጆች ከቀኝ በኩል በመቅረብ የተቀላቀሏቸውን ጅኖች ተፈጥሯዊ መልካቸውን ሲያዩዋቸው በጣም አስቀያሚ መሆናቸው ሌላ ችግር ሆኖባቸዋል። ሆኖም ከአጠቃላዩ ቀኑ ይዞት ከመጣው አስፈሪና አስደንጋጭ ነገር ጋር ሲነጻጸር የጅኖቹ መልከ ጥፉነት እዚህ ግባ የሚባል ችግር አይደለም። ከዚህ ይልቅ የባህሮች መቃጠልና የተራሮች ተነቅሎ መንኮታኮት ነው ታላቅ መባባትና ፍርሃት በሰው ልጆች ልብ ላይ የለቀቀባቸው። ጅኖች በከዋክብቶች መካከል እንዲሁም ወደ ምድርና ወደ ሰማይ እንደፈለጉ እየበረሩና እየሮጡ ሲጫወቱ አስደናቂ እንዳልነበሩ፣ ዛሬ ግን ሁሉም ቅስማቸው ተሰብሮና በሐሳብ ተውጠው አንገታቸውን ደፍተዋል።